ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ይህ የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት ነው። በዛሬው ቆይታችን የአማራ ክልል የትምህርት ጉዳትና በ2018 የትምህርት ዘመን መሰራት ስለሚገባቸው ጉዳዮች እየተነጋገርን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ይካስ ማስረሻ ነኝ። በዛሬው ቆይታችን በአማራ ክልል ትምህርት ቢሮ በምክትል ቢሮ ኃላፊ ደረጃ የአማራ ክልል ትምህርት ቢሮ አማካሪ ናቸው አቶ ካሳሁን አዳነ እዚህ ስቱዲዮ ጋብዘን አጠቃላይ ያለውን ማብራሪያ እየሰጡን ቆይታ የሚያደርጉ ነው የሚሆነው። አብራችሁን ቆዩ። አቶ ካሳሁን እዚህ ስቱዲዮ ማብራሪያ ሊሰጡን ፈቃደኛ ስለሆኑ ከልብ እናመሰግናለን።
እኔም አመሰግናለሁ።
ትምህርትና ኢትዮጵያን ሀገርን በመገንባት በኩል ያላቸውን ሚና እስኪ ከዛ እንጀምር።
ትምህርትና ኢትዮጵያ በአጠቃላይ ከፍተኛ የሆነ ትስስር ያላቸው፣ እንግዲህ የኢትዮጵያ ትምህርት የሚጀምረው ከሃይማኖት ትምህርቶች ነው። የኢትዮጵያ ትምህርት የሚጀምረው ከዛ ጀምሮ ከ19ኛው መቶ ክፍለ ዘመን ትምህርት ዘመናዊ ትምህርት ከጀመረበት ጊዜ ጀምሮ ከፍተኛ የሆነ ትስስር ነው ያላቸው። በአጠቃላይ አንድ ሀገር እና ትምህርት በተለይ በዚህ ወቅት ከፍተኛ የሆነ ትስስር ነው ያላቸው። የሆነው ሁሉ አሁን የሆነው ሁሉ በትምህርት ነው። ይህን ግለሰባዊ በሆነ መልኩ ማየት ይቻላል። ይህን አገራዊ በሆነ መልኩ ማየት ይቻላል። በሁለተኛው የዓለም ጦርነት ወዲህ ያሉ እድገትና ስልጣኔዎች የመጡት፣ የሀገራት እድገትና ስልጣኔዎች የመጡት ትምህርት ላይ በሰሩት ልክ ነው። ትምህርት ላይ አተኩረው የሰሩ በተሻለ የእድገት ደረጃ ላይ ይገኛሉ። ትምህርት ላይ ደግሞ ትኩረት ያልሰጡና የትምህርት ስርዓታቸው እንከን የገጠመው የታጎሉ ሀገሮች ደግሞ በድህነት ውስጥ የመኖር እድላቸው ሰፊ ነው። ኢትዮጵያ ውስጥም እየሆነ ያለው ይሄ ነው። ትምህርት የአንድ ሀገር ህልውና ነው። ትምህርት የአንድ ህዝብ ህልውና ነው። ትምህርት የአንድ ህዝብ ማንነት ህልውና ነው። ትምህርት የለም ማለት የአንድ ሀገር ህልውና የለም ማለት ነው። አገርንና ትምህርትን ከህልውና ጋር በቀጥታ ነው ማስተሳስረው።
መልካም፣ እንግዲህ ለረጅም ጊዜ መምህር ሆነው አገልግለዋል። በትምህርት ሴክተር ውስጥ ነው አሁን አማካሪ ሆነው እያገለገሉ የክልሉን ትምህርት በደንብ ይረዱታል፣ ያውቁታል። እንደ በትምህርት ስርዓት ውስጥ እንዳለፈ በተማሪነትም ይሁን በመምህርነትም እንዳለፈ አካል እንደው አሁን ያለውን የትምህርት መስተጓጎል ሲመለከቱ አቶ ካሳሁን የሚሰማው ስሜት ምንድን ነው? ያለው ሁኔታ ክልሉ ላይ ያለው ነባራዊ ሁኔታ ምንድን ነው የሚያሳየው?
እንግዲህ ይህን እንዲህ አይነት ነገሮችን ለመነጋገር አሁን በአማራ ክልል ላይ ያለውን በትምህርት ላይ ያሉ challenge ኦችን ለመነጋገር በአጠቃላይ በችግሩ ዙሪያ ለመግባባት ችግሩን በደንብ አድርጎ የችግሩን ስፋት አይነት በደንብ አድርጎ ማወቅና define ማድረግ ያስፈልጋል። ትምህርት የሚባለው ነገር በአማራ ክልል እየሆነ ያለው ምንድን ነው የሚለውን ነገር በደንብ አድርጎ define ማድረግ ያስፈልጋል። ትምህርት እና እንደ ክልላችን ስናይ ሁለት አይነት ፈተናዎች ነው የገጠሙት። አንደኛው ፈተና strategical የሚባል ፈተና ነው። ሁለተኛው ፈተና ደግሞ ወቅታዊ ፈተና ነው። Strategical ፈተናዎች የሚባሉት አጠቃላይ እንደ ሀገር ያለፉት 40፣ 50፣ 60 ዓመታት ሲንከባለሉ የመጡ አንዱን አንዱ እየወለደው አንዱን አንዱ እየወለደው አንዱ ለአንዱ ምክንያት እየሆነ የመጡ ሲንከባለሉ የመጡ ችግሮች ናቸው። ይሄ ማለት strategical ችግር ከሚባሉት ውስጥ አንዱ የትምህርት ጥራት ነው። የትምህርት ጥራት ማለት ውስጣዊ ብቃት ማለት ነው። የትምህርት ጥራት ችግር አለ ማለት የተማሪዎቻችን የውጤታማነት ችግር አለ ማለት ነው። የተማሪዎቻችን የትምህርት ጥራት የውጤታማነት ችግር አለ ማለት ደግሞ የሚመረተው የሰው ኃይል የብቃት ችግር አለ ማለት ነው። ሌላው የትምህርት የፍትሃዊነት ችግር አለ። በርካታ ልዩ ፍላጎት ያላቸው ተማሪዎች አሉ። ገጠር፣ ከተማ፣ ወንድ፣ ሴት። ከዚህ አኳያም እንደዚሁ ክፍተቶች አሉ። የተማሪዎች የስነ ምግባር ችግር፣ የተማሪዎች የውጤታማነት ችግር፣ በአጠቃላይ እነዚህ ሁሉ እንግዲህ ሲንከባለሉ የመጡ ኢትዮጵያ ውስጥ ያሉ የትምህርት እንደ ሀገር ያሉብን መሰረታዊ ችግሮች ናቸው ማለት ነው።
ስለዚህ አንደኛው ትምህርቱ ያጋጠመው ችግር ነው።
አንደኛው ትምህርቱ ያጋጠመው ችግር ነው። ይሄ ማለት ብቁ የሰው ኃይል የለም ማለት ምን ማለት ነው? በቀላል አገላለጽ በየመስሪያ ቤቱ ስንሄድ የምናገኘው፣ በቀበሌ ስንሄድ፣ በየመዋቅሩ ስንሄድ የምናገኛቸው የአገልግሎት አሰጣጥ ችግሮች በቀጥታም ሆነ በተዘዋዋሪ ከዚህ ጋር የተገናኙ ናቸው።
ከትምህርቱ ጋር የተገናኙ ናቸው።
በቀጥታ ከዚህ ጋር የተገናኙ ናቸው። ይሄ ማለት ምን ማለት ነው? ብቁ የሆነ የተማረ የሰው ኃይል መፍጠር አልተቻለም ማለት competent የሆነ የሰው ኃይል አልተፈጠረም ማለት ነው። Competent የሰው ኃይል ማለት fit for the purpose የሆነ ባለሙያ መፍጠር ችግር ገጥሞናል ማለት ነው። አንደኛው ችግር እንዲህ አይነት ችግር ነው። ሁለተኛው ችግር ደግሞ ወቅታዊ ችግሮቻችን ናቸው። የመጀመሪያው ወቅታዊ ችግር ከምንለው ውስጥ አንዱ የኮቪድ-19 ችግር ነው። የኮቪድ-19 ችግር ከትምህርት ጋር በአጠቃላይ እንደ ህዝብ እንደ ሀገር በኢኮኖሚው ላይ ካሳደረው ባሻገር ትምህርት ላይ ምንድን ነው ያሳደረው ብንል ትምህርት ራሱን የቻለ መርሃ ግብር ያለው ነው። በጊዜ የተገደበ እያንዳንዱ የመማር ይዘት በጊዜ የተገደበ content የተሰጠው ነው። So አንድ ሴሚስተር ከተማሩ በኋላ ወደሚቀጥለው የክፍል ደረጃ የተዛወሩት፣ ወደሚቀጥለው ክፍል ደረጃ የተሻገሩት አንድ ሴሚስተር ከተማሩ በኋላ ነው። ይሄ ማለት የሁለተኛውን ሴሚስተር ትምህርት ሳይማሩ ወደሚቀጥለው ክፍል ደረጃ ተሻገሩ ማለት ነው። ማወቅ የሚገባቸውን የመማር ይዘት ሳያውቁ ወደሚቀጥለው የክፍል ደረጃ ተሸጋገሩ ማለት ነው። ይሄ ማለት በትምህርት ጥራት ላይ የሚፈጥረው ራሱን የቻለ አሉታዊ ተጽዕኖ አለ። የመማር ይዘቱን እንከን ገጠመው ማለት ተማሪዎች የእውቀት እክል ገጠማቸው ማለት ነው። ይሄ ማለት ደግሞ መማር discouraged ይሆናል ማለት ነው። ይሄ ማለት ለማቋረጥም አንዱ ምክንያት ይሆናል ማለት ነው። ከትምህርት ጥራቱ ባሻገር ተማሪዎች እንዲያቋርጡ ያደርጋቸዋል ማለት ነው። ሌላኛው የሰሜኑ ጦርነት ነው። እንግዲህ በአጠቃላይ በሰሜኑ ጦርነት ጊዜ በርካታ አካባቢዎች ወድመዋል። በርካታ ትምህርት ቤቶች ወድመዋል። በርካታ ተማሪዎች ከትምህርት ቤት ውጭ ሆነዋል። ሌላው በአማራ ክልል ድርቅ የተከሰተባቸው አካባቢዎች አሉ። ይህም አንደኛው ትምህርት ላይ አሉታዊ ተጽዕኖ ያሳደረው ነው። ሌላው አሁን ያለው ክልላችን አሁን ያለበት ግጭት ነው። 2016 እና 2017 ያለበት ግጭት ነው። ይሄ በርካታ ትምህርት ቤቶችን አውድሟል። በርካታ ተማሪዎች ከትምህርት ገበታ ውጭ ሆነዋል። ይሄ እንግዲህ አጠቃላይ በአማራ ክልል ያለውን የትምህርት ችግር የሚያመላክት ነው ማለት ነው። ለዚህ አድማጮቻችንም በደንብ በግልጽ እንዲረዱት የሚያስፈልገው ምሳሌዎች እናንሳ።
መልካም መልካም
ለምሳሌ 2016 ዓመተ ምህረት ምን ያክል ተማሪዎችን ለማስተማር እቅድ ተይዞ ነበረ? 2017 ዓመተ ምህረት ምን ያክል ተማሪዎችን ለማስተማር እቅድ ተይዞ ነበረ የሚለውን እንይ።
መልካም።
ለምሳሌ 2016 ዓመተ ምህረት 6.2 ሚሊዮን ተማሪዎችን ለማስተማር ታቅዶ ነበር። ይሄ ማለት ካቀድነው ነው እንጂ አጠቃላይ በአማራ ክልል ደረጃ ለመማር እድሜ የደረሱ ተማሪዎች አይደለም። ለመማር እድሜ ደርሰው ትምህርት ቤት ያልገቡ ተማሪዎች ደግሞ በርካታ ሊኖሩ እንደሚችሉ ይገመታል። ምክንያቱም ከፍተኛ ቁጥር ነው ያለው የአማራ ሕዝብ። 6.2 ሚሊዮን ተማሪዎችን ለመማር አቅደን 2016 የተመዘገበው ግን 3,705,539 ተማሪዎች ብቻ ናቸው። ይሄ ማለት 58.89% ማለት ነው። ያልተመዘገቡት 2,574,571፣ 41% ተማሪዎቹ አልተመዘገቡም። ከተመዘገቡት 2.57 ወይም ደግሞ 58% ተማሪዎቻችን ውስጥ ደግሞ ከተመዘገቡት ውስጥ ደግሞ 981,944 ተማሪዎች ከትምህርት ገበታ አቋርጠዋል። አጠቃላይ 2016 ዓመተ ምህረት 3,556,515 ተማሪዎች ከትምህርት ቤት ውጭ ሆነዋል ማለት ነው። በአማራ ክልል ደረጃ 56% ተማሪዎቻችን ትምህርት ቤት አልገቡም።
ይሄ በ2016 ነው።
ይሄ በ2016 ነው።
በጣም የሚገርም ነው። እሺ
2017 እንሂድ። 2017 7 ሚሊዮን ተማሪዎችን እናስተምራለን ብለን አቀድን። የተመዘገቡት 2,884,529 ተማሪዎች ናቸው። ይሄ ማለት ከእቅዳችን 40%፣ 41% ማለት ነው። ያልተመዘገቡት 4.1 ሚሊዮን ማለት ነው፣ 60 61%። ከነዚህ ከተመዘገቡት 40% ተማሪዎች ውስጥ ደግሞ 650,317 ተማሪዎች ትምህርታቸውን አቋርጠዋል። ይህ ማለት አጠቃላይ 2017 ዓመተ ምህረት 4,837,721 የሚደርሱ ተማሪዎች ከትምህርት ቤት ውጭ ሆነዋል ማለት ነው። ይሄ ቁጥር ትልቅ ቁጥር ነው። ይሄ ቁጥር የብዙ ሀገራት ቁጥር ነው። የብዙ ሀገራት የህዝብ ቁጥር ነው። ስለዚህ ይሄን ያክል ከተማሪ ቁጥር አንጻር ይሄን ያክል በደንብ አድርገን መናገር እንችላለን ማለት ነው። ለምሳሌ አንድ የክፍል ደረጃ እንውሰድ። ስምንተኛ ክፍል የተፈተኑ ተማሪዎችን እንውሰድ። ከተማሪዎች አንጻር ማለት ነው። የ4-5 ዓመት ስምንተኛ ክፍል ተፈታኞችን እንውሰድ። 2011 ዓመተ ምህረት 394,258 ተማሪዎች ስምንተኛ ክፍል ተፈትነዋል። 2012 377,640 ተማሪዎች ስምንተኛ ክፍል ተፈትነዋል። 2013 339,499 ተማሪዎች ስምንተኛ ክፍል ተፈትነዋል። 2014 336,261 ተማሪዎች ተፈትነዋል። አሁን እየቀነሰ ነው እየሄደ ያለ። 2015 321,183 ተማሪዎች ናቸው የተፈተኑት። 2016 አሁን ያለው የአማራ ክልል ግጭት ከተጀመረ በኋላ ደግሞ በሁለት እጥፍ ተማሪዎቹ ቀንሰው 163,760 ተማሪዎች ናቸው ስምንተኛ ክፍል ለመፈተን ወንበር ላይ የተቀመጡት። በዚህ ዓመት 2017 የትምህርት ዘመን 135,474 ተማሪዎች ናቸው የተቀመጡት። ይሄ ማለት የአራት አምስት የዓመት data ዎችን እንኳን ብናይ 2011 394,258 የነበረው የተማሪ ቁጥር አሁን በሁለት እጥፍ ቀንሶ 135,474 ተማሪዎች ስምንተኛ ክፍል ላይ ተቀምጠዋል ማለት ነው።
በጣም እየቀነሰ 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 ነው የመጣው።
እየቀነሰ ነው የመጣው። መሄድ የሚገባው ግን የህዝብ ቁጥር እየቀነሰ አይደለም የሚሄደው፣ እየጨመረ ነው የሚሄደው። So ይሄ ማለት ምን ያሳያል? የአማራ ክልል ትምህርት በምን አይነት ውስብስብና ጥልቅ ችግር ውስጥ እያለፈ እንደሆነና ነገን እንድንፈራ የሚያደርግ እንደሆነ፣ ነገ የዚህን ሀገር ህልውና፣ የዚህን ክልል ህልውና፣ የዚህን ህዝብ ህልውና ችግር ውስጥ አጣብቂኝ ውስጥ እየገባ እንደሆነ የሚያመላክት ነገር ነው ማለት ነው። ከተቋማት አንጻር ደግሞ እንዲህ ከተቋማት አንጻር 2016 ዓመተ ምህረት 4288 ትምህርት ቤቶች ተዘግተዋል። 2017 3618 ወይም ደግሞ 38% ትምህርት ቤቶች ተዘግተዋል። እንግዲህ ይህን ያክል ትምህርት ቤቶች ተዘጉ ማለት አንድ ትምህርት ቤት ደግሞ አገልግሎት ካልሰጠ የመጎሳቆል እድሉ፣ የመፈራረስ እድሉ እጅግ በጣም ከፍተኛ ነው የሚሆነው። በውስጡ ያሉ ለመማር ማስተማር ስራ የሚያግዙ ማንኛውም ንብረቶች በሙሉ በከፍተኛ ጉዳት ውስጥ ናቸው ተብሎ ይገመታል። ወንበሮች፣ ቤተ መጽሐፎች፣ ላቦራቶሪ ክፍሎች፣ የሳይንስ ላቦራቶሪ ክፍሎች፣ ኮምፒውተር ቤቶች በሙሉ ጉዳት ውስጥ ናቸው ማለት ነው። ከ2015 በፊት በተደረገ ጥናት፣ ቢሮ ባጠናው ጥናት በአማራ ክልል ውስጥ 85% የሚሆኑ ትምህርት ቤቶች ከደረጃ በታች ናቸው። ስታንዳርዱን አያሟሉም። ስታንዳርዱን አያሟሉም፣ ከደረጃ በታች ናቸው ማለት ምን ማለት ነው? ስታንዳርዱን አያሟሉም፣ ከደረጃ በታች ናቸው ማለት ጥራት የላቸውም ማለት ነው። ለመማር ማስተማር ስራ የተማሪዎችን መማር ንቁ የሚያደርጉ ቤተ መጻሕፍት፣ የመማሪያ ክፍል ጥራት፣ ወንበር፣ የሳይንስ ትምህርቶች ቤተ ሙከራዎች፣ የኮምፒውተር ክፍሎች እነዚህ ሁሉ ያልተሟሉ ናቸው ማለት ነው። እነዚህ ባልተሟላ ሁኔታ የሚማር ተማሪ ደግሞ ብቁ ተማሪ ማፍራት አይቻልም። ብቁ ተማሪ ማፍራት ካልተቻለ ደግሞ ውጤታማ ተማሪ የለም ማለት ነው። ስለዚህ በትምህርት ውጤታማነትም በተማሪዎች ስነ ምግባርም የሚጠበቀውን ጎል ማሳካት አይቻልም ማለት ነው። ከዚህ በተጨማሪ ተማሪዎችስ ምን እየሆኑ ነው የሚለውን ማየት ጥሩ ነው።
መልካም።
ተማሪዎችስ ምን እየሆኑ ነው? አሁን ከተማሪ ቁጥር አንጻር አይተናል፣ ከተቋማት አንጻር አይተናል፣ በደንብ አድርገን አይተናል። ተማሪዎችስ ምንድን ነው እየሆኑ ያሉት? ትምህርት ቤቶች ባለመከፈታቸው፣ ተማሪዎች ባለመማራቸው ምክንያት በርካታ ተማሪዎች ለስነ ልቦና ችግር ተጋልጠዋል። ጥናቶች የሚያመላክቱት ይሄን ነው። በርካታ ተማሪዎች ለስነ ልቦና ተጋልጠዋል። በርካታ ተማሪዎች ለስደት ተጋልጠዋል። በተለያየ ምክንያት ወደ ውጭ ተሰደዋል። በተለያየ ምክንያት ወደ ከተማ ተሰደዋል። በተለያየ ምክንያት ተፈናቅለዋል ማለት ነው። እነዚህ ተማሪዎች ለጋብቻ ተጋልጠዋል። መማር የሚገባቸው የዚችን አገር መጻኢ ዕጣ ፋንታ ሊወስኑ የሚችሉ አቅም ያላቸው ልጆች ከትምህርት ተገልለው ቀርተዋል ማለት ነው። አልባሌ ቦታዎች እየዋሉ ነው ወጣቶች ተማሪዎቻችን። School age ኣቸው እየባከነ ነው። የትምህርት ጊዜያቸው እድሜያቸው እየባከነ ነው። አልባሌ ቦታዎች ለሱስ እየተጋለጡ ነው ያሉት ማለት ነው። ለወንጀል ስራዎች እየተጋለጡ፣ ለቁማር እየተጋለጡ ነው ያሉ ማለት ነው። ተማሪዎች በዚህ ልክ ችግሩ ነው። በአጠቃላይ ተማሪዎቻችን እየባከኑ ነው። የተማሪዎቻችን እውቀት፣ የተማሪዎቻችን እድሜ፣ የተማሪዎቻችን ደስታ፣ የተማሪዎቻችን ተስፋ፣ የተማሪዎቻችን ራዕይ በአጠቃላይ በዚህ ምክንያት እየባከነ ነው ያለ ማለት ነው። ይሄ ማለት በተዘዋዋሪ የባከነ ትውልድ እየተፈጠረ ነው ማለት ነው። የባከነ ትውልድ ያለው ሀገርና ሕዝብ ደግሞ የባከነ ሀገር የመሆን እድሉ ሰፊ ነው። ስለዚህ ትምህርትን መታደግ አለብን። በዚህን ያክል ችግር ውስጥ ነው ያለው። እኛ የአማራ ክልልን ችግር ውስጥ በዚህ ልክ ብትናደርግና በግልጽ የኢትዮጵያ ሕዝብ፣ የአማራ ክልል ሕዝብ፣ የትኛውም መዋቅር እንዲረዳ ያደረግነው ሁሉም የድርሻውን ተረባርቦ፣ ሁሉም ያቅሙን ተረባርቦ ይህን ትምህርት እንዲታደገው ለማድረግ ነው።
ባለፉት ዓመታት ባጋጠመው የሰላም ችግር ምክንያት በክልሉ በመደበኛና በቅድመ መደበኛ ትምህርት ላይ እንደ ሕዝብ ያሳጣን ምንድን ነው ማለት እንችላለን?
ሁሉ ነገራችን ነው ያሳጣን። እሴታችን አሳጥቶናል። የሰው ሀብታችን አባክኖብናል። ባህላችን አባክኖብናል። በርካታ ወጣቶች ናቸው እየባከኑ ያሉት። ሰው ከትምህርት ገበታ ውጭ ሆኗል። ተማሪዎች ከትምህርት ገበታ ውጭ ሆነዋል። ሰው ከትምህርት ከራቀ ደግሞ ምክንያታዊነት እየቀነሰ ነው የሚሄደው። ምክንያታዊነት እየቀነሰ ሄደ ማለት ደግሞ ሞራል የሌለው ትውልድ እየተፈጠረ ነው የሚሄደው ማለት ነው። ሀገራዊ ኃላፊነትን፣ ሀገራዊ ቴክኖሎጂን፣ ሀገራዊ ራዕይን ተሸክሞ ማሳካት የሚችል የሰው ኃይል እያጣን ነው እየሄድን ያለ ማለት ነው። ትውልድ እያጣን ያለ ነው። ከፍተኛ የሆነ የነገ የኢትዮጵያን እጣ ፈንታ የሚወስኑ ትውልዶችን ነው እያጣን ያለ ነው። የነገ ሀገራችን የዛሬ ልጆቻችን ነው የምትመስለው። የዛሬ ተማሪዎቻችን ነው የምትመስለው። የዛሬ ስኮላሮቻችን ነው የምትመስለው።
እንግዲህ አብዛኞቹ ተማሪዎች ቀደም ሲል ሲገልጽ እንደነበረው ከትምህርት ገበታ ውጭ ሆነዋል እንደሚታወቀው ማለት ነው። እና እንደው በትምህርት ቢሮ በኩል ይህንን ለማስተካከል የተሰሩ ስራዎች ምን ያህል በቂ ናቸው?
2016 እና 2017 የትምህርት ዘመን በክልሉ ትምህርት ላይ የደረሰውን ችግር ሊያቃልል የሚችል በርካታ ስራዎችን እንደ ቢሮ ተሰርተዋል። ለምሳሌ ትምህርት በመርሃ ግብር ነው የሚመራው። ትምህርት ምዝገባ የሚካሄደው ከመስከረም በፊት ባሉ ጊዜያቶች ናቸው። በቅድመ ዝግጅት ሰዓት ነው። ነሐሴ ላይ ነው ምዝገባ የሚያልቀው። የአማራ ክልል ትምህርት ቢሮ ግን ምንድን ነው ያደረገው? 2017 ብቻ ሶስቴ ነው የመዘገበው። መስከረም ላይ፣ ነሐሴ ላይ እና መስከረም መጀመሪያ ላይ መዘገበ። አሁን ያሉ የተመዘገቡ ተማሪዎችን ተነተነ። አሁንም እንደገና ደግሞ ሁለተኛ ዙር መዘገበ። እንደገና ደግሞ አሁንም ይሄን ተንትኖ ደግሞ ሶስተኛ ዙር መዘገበ። አንዱ ይሄ ነው። ሁለተኛው ተማሪዎችን ለማብቃት ደግሞ በርካታ ስራዎች ተሰርተዋል። የመጀመሪያው ተማሪዎችን ማገዝ ነው። በማጠናከሪያ ትምህርት ትምህርት ቤቶች መምህራን ተማሪዎቻቸውን የማገዝ ስራ ነው የሰሩት። የማጠናከሪያ ትምህርት መስጠት። የማጠናከሪያ ትምህርት መስጠት ማለት ተማሪዎች የመማር ክፍተታቸውን ሊሞላ የሚያስችል ስራ መስራት ማለት ነው፣ ሙሉ ጊዜያቸውን ተጠቅመው። ሁለተኛው የአዳር ጥናት። በዚህ በኩል በጣም የተሻለ ተሞክሮ ያላቸው ዞኖች አሉ። ለምሳሌ ከጎንደር ቀጠና ማዕከላዊ ጎንደር ማንሳት እንችላለን። የተሻሉ የተሻሉ የሚባሉ ተማሪዎችን ወደ አንድ የተሻለ ሁለተኛ ደረጃ ትምህርት ቤት ያመጡና ሙሉ ጊዜያቸውን ለትምህርት እንዲጠቀሙ፣ መምህራንም ሙሉ ጊዜያቸውን እንዲያግዟቸው፣ ምገባን ጨምሮ ማለት ነው፣ እንዲያግዟቸው የማድረግ ደቡብ ወሎ አካባቢ፣ ኦሮሞ ብሔረሰብ አካባቢ፣ ሰሜን ሸዋ አካባቢ ላይ በርካታ የአዳር ጥናት ሞዴል ሊሆኑ የሚችሉ በርካታ ስራዎች ተሰርተዋል። ወደ አዳሪ ትምህርት ቤቶች እንዲገቡ የማድረግና አጠቃላይ የማጠናከሪያ ትምህርቶችን በዚህ መልክ አካክሶ በውጤት መካስ፣ በምዝገባ ያጣነውን በተማሪዎች ውጤታማነት ሊክስ የሚያስችሉ በርካታ ስራዎችን ለመስራት ተሞክሯል።
በ2017 ትምህርት ቤት የተገኙት 41% ብቻ ናቸው። 41% ብቻ ማለት በጣም ዝቅተኛ ቁጥር ነው እና ይህ በ2018 እንዳይቀጥል ምን መደረግ መቻል አለበት? ምን ስራዎች ለመስራት ነው እንደ ትምህርት ቢሮ እየተዘጋጀ ያለው?
2018 የትምህርት ዘመን በውጤታማነት ለማጠናቀቅ የሚወስኑ የቅድመ ዝግጅት ስራዎችን እየተሰሩ ነው ያሉት። የቅድመ ዝግጅት ስራዎቻችን ውጤታማ በመሆኑ መፈጸምና ውጤታማ በሆነ መልኩ መፈጸምና አለመፈጸም የትምህርት ዘመኑ ስኬትን ይወስናል። ስለዚህ ይህን መሰረት በማድረግ በርካታ ስራዎች እየተሰሩ ነው ያሉት። በ2018 የትምህርት ዘመን 7 ሚሊዮን 445,545 ተማሪዎችን ወይም 7.5 ሚሊዮን ተማሪዎችን ለማስተማር አቅደናል። ይህ እቅድ እንዲሳካ በርካታ ስራዎች እየተሰሩ ነው። እነዚህም የቅድመ ዝግጅት ስራዎችን አንድ ባንድ ማየት እንችላለን። የመጀመሪያው ምንድነው? ከተለያዩ ባለድርሻ አካላት ጋር የንቅናቄ መድረኮችን ማካሄድ ነው። የንቅናቄ መድረክ ስናካሄድ የመጀመሪያው ነገር በትምህርት አስፈላጊነት ላይ መግባባት ነው። ትምህርት ምን ያክል ነው የሚያስፈልገው በሚለው ዙሪያ መግባባት ነው። እንግዲህ ክልላዊና ሀገራዊ ህልውናችን የሚወሰነው በሰብአዊ ልማታችንና በሰብአዊ ልዕልናችን ልክ ነው። ሰብአዊ ልዕልና፣ ሰብአዊ ያለማ ሰው፣ ያለማ አእምሮ፣ ያለማ የሰው ሀብት የአንድን ሀገር ልዕልና፣ የአንድን ሀገር ብልጽግና፣ የአንድን ሀገር እድገት ሊያረጋግጥ አይችልም። ስለዚህ መጀመሪያ በዚህ ዙሪያ መግባባት ያስፈልጋል። ሌላው ያለ ትምህርት ከድህነት መውጣት አይቻልም። ክቡር ርዕሰ መስተዳድሩም በተለያዩ መድረኮች እንደሚገልጹት ያለ ትምህርት ከድህነት የወጣ ሀገር የለም። ስለዚህ ድህነትን ለማስወገድ መማር ያስፈልጋል።
ከተማርን ድህነትን ማስወገድ እንችላለን። ካልተማርን ግን ድህነትን የማስወገድ እድላችን እጅግ በጣም ዝቅተኛ ነው። በድህነት ውስጥ ከኖርን ደግሞ በጦርነት የመኖር እድላችን በጣም ሰፊ ነው። በጦርነት ውስጥ ስትኖር፣ በግጭት ውስጥ ስትኖር መሰረተ ልማት ይወድማል። መሰረተ ልማት ደግሞ ሌላ ድህነት እየወለደ ይሄዳል ማለት ነው። ስለዚህ ድህነትና ጦርነት እርስ በርሱ እየተመጋገበ አላዋቂነትን እየወለደ፣ አላዋቂነት ጦርነትን እየወለደ፣ ጦርነት ድህነትን እየወለደ እርስ በርሱ እየተመጋገበ መከራ ውስጥ እንኖራለን ማለት ነው። ስለዚህ በትምህርት አስፈላጊነት ጋር ከሚመለከታቸው ባለድርሻ አካላት ጋር የመግባባት ስራ በቅድመ ዝግጅት ወቅት ላይ እየሰራን ያለ ነው። ሁለተኛ ከሚመለከታቸው ባለድርሻ አካላት ጋር በ common goal የጋራ ግብ እንዲኖረ በግቦቻችን ዙሪያ መስማማት። ምንድን ነው በግቦቻችን መስማማት ማለት? ከወላጆች ጋር መስማማት፣ ልጆቻችን ለማስተማር ትምህርት ቤቶች ለመክፈት ከወላጆች ጋር መግባባት፣ መስማማት። ትምህርት ቤቶቻችን እንከፍታለን። ከተማሪዎች ጋርም በተመሳሳይ መግባባት ያስፈልጋል። ትምህርት ቤቶች መከፈት አለባቸው፣ ተማሪዎች መማር አለባቸው በሚለው ዙሪያ ከእቅዳችን ጋር መግባባት፣ እቅዳችን ማወቅ። የተለያየ አይነት እቅድ ነው ያለው። የተለያየ በጊዜ የተሸነሸነ በተለያየ እቅድ ነው ያለው። ከዚያ ጋር መግባባት፣ ከህዝብ ጋር መግባባት። ከህዝብ ጋር ስትግባባ ትምህርትን አትንኩብን ሊል የሚያስችል ተግባቦት ስራ መስራት ማለት ነው። ሶስተኛው ለመቀናጀት ከባለድርሻ አካላት ጋር ከሚመለከተው ባለድርሻ አካላት ጋር ለመቀናጀት መግባባት፣ ለመቀናጀት የቅድመ ዝግጅት ስራዎችን መስራት፣ በእቅድ መቀናጀት። የትምህርት ጉዳይ የሁሉ ሴክተር ጉዳይ ነው። የከሌ ጉዳይ የከሌ ጉዳይ የከሌ ጉዳይ ምንለው አይደለም። ስለዚህ የምዝገባ እቅዳችን ሁሉም ባለድርሻ አካል አውቆት እንዲደግፍ ማድረግ ነው። በ orientation መግባባት፣ በስምሪት መግባባት። ለምሳሌ ከክልል በርካታ አመራር ወደ ታች ይወርዳል፣ ከዞን ወደ ወረዳ ይወርዳል፣ ከወረዳ ወደ ቀበሌዎች ይወርዳል። ስለዚህ እቅዱን አውቆት ያለ ክፍተትን ሊሞላ የሚችል የንቅናቄ ስራ እንዲሰራ፣ ይሄ ማለት ከሃይማኖት አባቶች ጋር፣ ከተጽዕኖ ፈጣሪ ሰዎች ጋር እና አጠቃላይ ከሚመለከታቸው አካላት ጋር ሁሉ ተቀናጅቶ መስራት እንዲችል ማለት ነው። ሌላው ከድጋፍና ክትትል ሂዶ ትርጉም ያለው ስራ መስራት መቻል ማለት ነው። ሂዶ ትርጉም ያለው ስራ እና በዚህ መልኩ እየተሰራ ነው ያለ ማለት ነው። አራተኛው ከትምህርት ቤቶችና ከተማሪዎች ጋር የሚያስፈልጋቸውን የቅድመ ዝግጅት ስራዎችን መስራት። ከትምህርት ተቋማት አንጻር ትምህርት ተቋማቶች ግቢያቸው መጸዳት መቻል አለባቸው። አጥር መታጠር አለበት። መማሪያ ክፍል ጥገና ያስፈልጋቸዋል። የመምህራን መጠለያ ያስፈልጋል። መምህራን መጠለያ በተለይ መምህራኖች ለእገታ የሚጋለጡት፣ ለድካም የሚጋለጡት፣ ለአካላዊ ጉዳት የሚጋለጡት በመመላለሳቸው ምክንያት ነው። ስለዚህ በዚህ ክረምት የመምህራን ቤት እንዲጠገን በማድረግ ረገድ በርካታ ስራዎች እየተሰሩ ነው ያሉት። በርካታ ውጤቶችም አሉ። ሌላው ወንበርና ጥቁር ሰሌዳ የመጠገን፣ አጠቃላይ ግቢውን ሳቢና ማራኪ የማድረግ፣ ግቢው ለተማሪዎች ለመማር ምቹ እንጂ ስጋት ምንጭ የማይሆንበት መንገድ እንዲሆን እየተሰራ ነው ማለት ነው። ሁለተኛው ለተማሪዎች ነው። ተማሪዎች የጽህፈት መሳሪያ መግዛት የማይችሉ ተማሪዎች ቁጥር ከፍተኛ ነው። ስለዚህ ይሄን ማገዝ የሚያስችል የበጎ አድራጎት ስራዎችን መስራት ነው። ይሄ ማለት የትምህርት ቁሳቁሶችን ማሟላት፣ ደብተር፣ እስክርቢቶ፣ እርሳስ፣ ዩኒፎርሞች፣ ቦርሳ የመሳሰሉት ነገሮችን እንዲሰበሰቡ የማድረግ ስራዎች በዚህ የቅድመ ዝግጅት ወቅት ላይ እየተሰሩ ነው ማለት ነው። ሌላው ከሁሉም የትምህርት መምህራኖቻችን፣ የአስተዳደር ሰራተኞቻችን፣ ሱፐርቫይዘሮቻችን ጋር በወቅት ወደ ስራ እንዲገቡ ስራ እየተሰራ ነው ያለው። አሁን ሁሉም መምህር በወቅት ይገባል። አሁን ከ15 ጀምሮ ሁሉም መምህር በመደበኛ የስራ ገበታው ላይ ይገኛል። ሁሉም ርዕሰ መምህራን ይገኛሉ፣ በትምህርት ቤቶቻቸው ይገኛሉ።
በትምህርት ቤቶቻቸው መገኘት መቻል አለባቸው።
ከዛ በኋላ የምዝገባ ስነ ስርዓቱን በዚያ መልክ ያስሄዳሉ ማለት ነው። መስከረም 5 ቀን day one class one የሚጀመርበት ነው። ሌሎች አስተዳደራዊ ስራዎች፣ የመመዝገብ ስራዎች፣ መጽሐፍ የመስጠት ስራዎች ከመስከረም 5 በፊት እስከ መስከረም 4 ድረስ የሚሰሩ ስራዎች ናቸው ማለት ነው። ስለዚህ እነዚህ ሁሉ አጠቃላይ የትምህርት ቁልፍ ሰዎች በመደበኛ ስራቸው ቦታቸው ላይ እንዲገኙ ማድረግ ነው። ሌላው አሁን ወረዳዎች ለትምህርት ቤቶች በጀት እንዲበጅቱ የማድረግ፣ ትምህርት ቤት የዝቅተኛ ቢሆንም የድጎማ በጀት አለ እና ያን በጀት መበጀት አለባቸው። ያን በጀት ከበጀቱ ሌላ ደግሞ ኢትኦል የሚባል አንድ ድርጅት አለ። እሱ የሚበጅተው በጀት ወረዳዎች ከበጀቱ ያ ድርጅትም የማገዝ እድሉ ሰፊ ስለሆነ በዚያ መልክ ይደረጋል ማለት ነው። በዚህ በኩል ሰሜን ጎንደር አካባቢ ላይ ተሞክሮች አሉ፣ ጥሩ ተሞክሮች አሉ። አንድ ተማሪ የነፍስ ወከፍ የሚበጀተው በጀት 15 ነው። ነገር ግን ሰሜን ጎንደር አካባቢ ላይ እስከ 50 ብር ድረስ የሚበጅቱ ወረዳዎች አሉ። ለአንድ ተማሪ እስከ 50 ብር ድረስ የሚበጅቱ ወረዳዎች አሉ እና በአጠቃላይ የትምህርት አደረጃጀቶች የሚባሉት በሙሉ functional እንዲሆኑ፣ ወደ ስራ እንዲገቡ፣ እንዲዘጋጁ የማድረግ ስራዎችን በዚህ ክረምት የቅድመ ዝግጅት ስራዎች እየተሰሩ ነው ማለት ነው። ምክንያቱም የቅድመ ዝግጅት ስራዎቻችን የቀጣይ የትምህርት ዘመን በውጤታማነት እንድንፈጽምና እንዳንፈጽም ትልቅ factor ስለሆኑ፣ ትልቅ ተጽዕኖ ፈጣሪ ስለሆኑ።
አቶ ካሳሁን፣ በተለይ የዚህ የቅድመ ዝግጅት ስራዎችን ስናነሳ ተማሪዎች አሁን ከሚቀጥለው ጊዜ ጀምሮ እንደገለጹት ትምህርት ምዝገባ ይካሄዳል። በዚህ ምዝገባ ውስጥ ማንኛውም ለትምህርት የደረሰ ልጅ ወይም ልጆቻችን ትምህርት ቤት ቀርበው መመዝገብ መቻል አለባቸው። ልጆች እንዳይመዘገቡ ደግሞ እንቅፋት የሚሆን ማንኛውም አካል መኖር የለበትም እና የትምህርት ገለልተኛነት የሚጠይቅ ተግባር ነው። በልጆች ማንኛውም ፖለቲካ ሊሰራ አይገባም። የቀጣይ የክልሉን እጣ ፈንታ፣ የሀገሪቱን እጣ ፈንታ የሚወስን ተግባር ነው እና ከግጭት ቀጠናም ጭምር ትምህርት ቤቶች ገለልተኛ ሆነው በ2018 ትምህርቱ መጀመር መቻል አለበት እና ምን አይነት ስራዎች መሰራት መቻል አለባቸው? ምንድን ነው የሚጠበቅብን?
እንግዲህ ከዚህ ችግር የአማራ ክልል ትምህርት ከገባበት ችግር ለማዳን ግለሰባዊና ተቋማዊ ኃላፊነቶቻችን መወጣት መቻል አለብን። እንግዲህ ይህን አንደኛ ህዝብ ምን ማድረግ አለበት የሚለውን ከህዝብ የሚጠበቅ ኃላፊነት አለ። ሌላው ከመምህራን፣ ከርዕሰ መምህራን፣ ከሱፐርቫይዘሮች፣ ከትምህርት ባለሙያዎች የሚጠበቅ አለ። ሌላው ከትምህርት መዋቅሩ ከቢሮ ጀምሮ እስከ ትምህርት ቤት ድረስ ካለው መዋቅር የሚጠበቅ ተግባርና ኃላፊነት አለ። ትምህርት የራሱ ህልውና መሰረት መሆኑን ማወቅ አለበት። የራሱ ህልውናን ለማስቀጠል ደግሞ የሚያስፈልጉ ተግባራትን መስራት መቻል አለበት ብዬ አምናለሁ። የአንድ ህዝብ ህልውና ትምህርት ነው ብለናል። የሀገር ህልውና ትምህርት ነው። የማንነት ህልውናም የሚጠበቀው በትምህርት ነው። ያልተማረ ህዝብ ያለው ሀገር የጸና ሀገራዊ ህልውና ሊኖረው አይችልም። ልጆቻችን ለባርነት ማዘጋጀት መቻል የለብንም። ለምሳሌ ኢትዮጵያ በርካታ የግጭት ታሪክ ነው ያላት። ነገር ግን አባቶቻችን ቅድመ አያቶቻችን በመዋጋት፣ ደማቸውን በመለገስ፣ አጥንታቸውን በመከስከስ፣ በመስዋዕትነት እችን ሀገር አስቀጥለዋታል። አሁን ያለው ግን ይሄን በዚህ የሚመለስ አይደለም። አሁን የሀገር ህልውና የሚፈልገው ግን ይሄ አይደለም። አሁን በትምህርት ነው የሀገርን ህልውና ማስቀጠል የሚቻለው። በቴክኖሎጂ ነው። ቴክኖሎጂን በማወቅና ቴክኖሎጂን በመጠቀም ነው የሀገርን ህልውና ማስቀጠል የሚቻለው። ስለዚህ ይህን አውቆ ትምህርትን አትንኩብኝ ማለት አለበት። ልክ እንስሳቶችን አትስረቁ፣ የውሃ ቧንቧዬን አትስበሩ፣ ቡቃያዬን አትርገጥ እንደሚለው ሁሉ ትምህርት ቤቶችን አትንካ፣ መምህራኖችን አትንካ ማለት አለበት ህዝቡ። ትምህርትን ለህዝብ መተው መቻል አለብን። በአጠቃላይ ትምህርትን አትንኩብኝ no ማለት መቻል አለበት ህዝቡ። ትምህርት ቤቶችን መጠበቅ አለበት። መምህራንን መጠበቅ መቻል አለበት። ርዕሰ መምህራንን መጠበቅ መቻል አለበት። ይሄ ከህዝብ የሚጠበቅ ነው። ትምህርት ቤት ላይ ያሉ አደረጃጀቶችም የወላጅ መምህራን ህብረት የሚባሉት፣ የቀበሌ ትምህርትና ስልጠና ቦርድ የሚባሉትም ይሄን ማድረግ መቻል አለባቸው። ትምህርትን አትንኩብን። ትምህርት የግለሰብና የሆነ ድርጅት የፖለቲካ ማራመጃ ተቋም ሳይሆን ትውልድ የሚቀረጽበት ነው። የነገ የዚህ ህዝብ የዚህ ሀገር እጣ ፈንታ የሚወሰንበት ሰው የሚሰራበት ተቋም ነው ብሎ ትምህርት ቤቶችን መጠበቅ መቻል አለበት። ሌላው መምህራን፣ ርዕሰ መምህራን፣ የትምህርት ባለሙያዎች፣ ሱፐርቫይዘሮች ከየትኛውም የፖለቲካ አስተሳሰብ፣ ተግባር፣ ፍላጎት ትምህርት ቤቶችንና ትምህርትን ራሱ ትምህርትን education ን ራሱን ነፃ አድርገው ማስሄድ መቻል አለባቸው። ማንም ሰው ከዚህ ነፃ ሊሆን አይችልም። ትምህርትና ትምህርት ቤቶች ግን ከዚህ ነፃ መሆን መቻል አለባቸው። ከግል አስተሳሰባቸው፣ ከግል የፖለቲካ ፍላጎት፣ ከግል የፖለቲካ አተያይ ነፃ አድርገው pure academy ተግባራዊ ማድረግ መቻል አለባቸው። ከለውጥ ወዲህ education በጣም secular መሆን መቻል አለበት። ከሃይማኖት ነፃ መሆን መቻል አለበት። ከፖለቲካ ነፃ መሆን አለበት ብሎ ያምናል መንግስት። እያደረገ ያለውም በዚህ ልክ ነው። ነገር ግን መንግስት ሲወጣ ሌላ አካል አይደለም መተካት መቻል ያለበት። ሁሉንም ነገር ነፃ አድርጎ ነው መሄድ መቻል ያለበት የሚለውን ነገር በደንብ አድርጎ መሄድ ያስፈልጋል።
ስለዚህ በማንኛውም ኃይል የታጠቀ ኃይል ቢሆን ትምህርት ቤቶች ካምፕ የሆኑት ከካምፕነታቸው መለቀቅ መቻል አለባቸው። ከካምፕ ነፃ መሆን መቻል አለባቸው። የሀገር ሽማግሌዎች፣ የአካባቢው ህብረተሰብ ትምህርት ቤቶችን አጽድቶ በደንብ ለልጆቹ ክፍት ማድረግ መቻል አለበት።
በአንድ አካባቢ ላይ ያለ ተጽዕኖ ፈጣሪ የሀገር ሽማግሌ፣ የሃይማኖት አባት፣ ወላጆች፣ ህብረተሰብ፣ አጠቃላይ ትምህርት ቤቶቻችን ተውልን ማለት መቻል አለበት። ይህ ብቻ አይደለም። በትምህርቱ ሴክተር ላይ ያሉ መምህራንም የትምህርት ተቋም ሰው የሚሰራበት ተቋም ነው። የሰው ልጅ አእምሮ የሚቀረጽበት ተቋም ነው። ሰው ማሰብን የሚማርበት ተቋም ነው። ማሰብን የሚማርበት፣ ማንም ሰው ከፍ ያለ የሞራል ልዕልና እንዲኖረው፣ ምክንያታዊ እንዲሆን ማሰብን የሚማረው ትምህርት ነው። የትምህርት ቁልፍ ዓላማው ሰዎች ማሰብ እንዲችሉ ማድረግ ነው። መመራመር እንዲችሉ ማድረግ ነው። በተመራመሩት መሰረት፣ ባወቁት መሰረት የሰው ልጅ ህይወት ማቅለል የሚያስችሉ ቴክኖሎጂዎችን መጠቀም፣ ምክንያታዊ እንዲሆን፣ የሞራል ልዕልና እንዲኖረው ማስቻል ነው። እነዚህ ትምህርት ቤቶች ደግሞ ሰው የሚሰራባቸው ተቋማቶች ናቸው። ስለዚህ እነዚህን ትምህርት ቤቶች ከየትኛውም የፖለቲካ አስተሳሰብና ተግባር ነፃ ማድረግ ያስፈልጋል። የትኛውም አካል ማለት ነው። በዚሁ አጋጣሚ ለልጆች ሲሉ፣ ለተማሪዎቻቸው ሲሉ፣ ለቀለም ልጆቻቸው ሲሉ መስዋዕትነት የከፈሉ አስተማሪዎች አሉ። የመርሶ አባላት አሉ። የተደበደቡ አሉ። በከፍተኛ አካላዊና ስነ ልቦና ጫና ውስጥ የገቡ መምህራኖቻችን አሉ። ይሄ ለትውልድ፣ ለትምህርት፣ ለሀገር የተከፈለ የክብር መስዋዕትነት ነው። በቢሮው ስም ታላቅ ክብር ይገባቸዋል፣ ምስጋና ይገባቸዋል ማለት እፈልጋለሁ። ይሄ ለዚች ሀገር፣ ለዚህ ትውልድ ህልውና የተከፈለ የክብር መስዋዕትነት ነው። ይህን ማመስገን ያስፈልጋል። ሁለተኛው ሙያዊ ግለሰባዊ ሞራል ትውልድ የማነጽ ስራ ነው። ይሄ መምህራን የሚሰሩት ግለሰባዊ ሞራላዊ ትውልድ የማነጽ ስራ ነው የሚሰሩት። እንግዲህ በምን ያክል ልክ ነፃ መሆን እንዳለባቸው ይህን የመቅረጽ ስራን ደግሞ በብቃት፣ በንቃትና በሙያው ስነ ምግባር መሰረት መፈጸም መቻል አለባቸው። መምህራኖቻችን፣ ርዕሰ መምህራኖቻችን በሙያው ስነ ምግባር መሰረት መፈጸም፣ በብቃት መፈጸም፣ በንቃት መፈጸም። በብቃት መፈጸም ማለት ከሙያቸው የሚጠበቀውን የትኛውንም አይነት ብቃት ባለቤት መሆኑ ማለት ነው። በእውቀትም በክህሎትም ብቁ ሆነው ማስተማር መቻል አለባቸው። ራሳቸውን አዘጋጅተው ማስተማር መቻል አለባቸው። እንግዲህ አገር የሚሰራው በትውልድ ነው። አገር የሚፈርሰውም በትውልድ ነው። ትውልድ የሚሰራው ደግሞ በትምህርት ነው። ትምህርት ደግሞ የሚሰጠው በመምህራን ነው። ስለዚህ መምህራን ከዚህ አስተሳሰብ ነፃ ሆነው ትውልድ የማስቀጠል ከፍ ያለ ኃላፊነታቸውን መወጣት አለባቸው የሚል የተግባር አገልጋይ መሆን። ሶስተኛው የትምህርት መዋቅሩ ነው። እያደረጋቸው ያሉ፣ ያደረጋቸውና ወደፊት የሚያደርጋቸው ናቸው። ይሄ ማለት እንግዲህ አንደኛ ወቅቱን የሚመጥን ስራ መስራት፣ ለትምህርት ወቅቱን የሚመጥን ስራ፣ ካለው ችግር አኳያ ለወቅቱ የሚመጥን ስራ መስራት፣ ሴክተሩ በሚፈለገው እውቀትና ልክ፣ ክህሎት ልክ፣ አመለካከት ልክ በደንብ አድርጎ መስራት፣ መምራትና ወደ ስራ መግባት ያስፈልጋል። ለዚህ እንግዲህ ባለፉት 2-3 ዓመታቶች በርካታ ተማሪዎች ከትምህርት ቤት ውጭ ሆነዋል። ይሄን ሊያካክስ የሚችል ስራዎችን እየሰራ ነው ያለ ነው። ለምሳሌ ከነዚህ ስራዎች ውስጥ አንዱ condensed የሆነ curriculum ማዘጋጀት ነው። Basic የ classroom ኡ basic competency ዎችን consider ያደረገ ስርዓተ ትምህርት ማዘጋጀት ነው። ይሄ ተዘጋጅቷል። አሁን በሚቀጥለው የትምህርት ዘመን ይሄ ተግባራዊ ይደረጋል። የባሰ ችግር ውስጥ ያሉ ከትምህርት ቤት ውጭ የነበሩ ልጆች የባከነ እድሜያቸውን ለማካካስ በዚህ ልክ ይሰራል ማለት ነው። ሌላው ትውልድና ሁለንተናዊ ብክነትን ሊከላከሉ የሚችሉ ስራዎችን በመስራት ላይ ነው ያለ። እንግዲህ የትምህርት መዋቅር እንደምታውቀው ከፍተኛ የሆነ የሰው ኃይል ያለው፣ የተማረ የሚባል የሰው ኃይል የያዘ ተቋም ነው። ስለዚህ በዚህ ልክ ተቋማዊ ብቃታችንን ለመወጣት የቅድመ ዝግጅት ስራዎችን እየሰራን ነው። ወደፊትም እነዚህ ስራዎቻችን በየደረጃው ያለ መዋቅራችን በዚህ ኃላፊነት ልክ አቅሙን አውቆ ተረድቶ ትልልቅ ምሁራኖች፣ ትልልቅ አቅሞች ያለበት ሴክተር ነው። በዚህ ልክ መረባረብ መቻል አለብን ነው።
እንደሚታወቀው በቅድመ ዝግጅት ስራዎችን እያነሳ ነው የምንገኘው። ቀጣይ ምዝገባዎች ይካሄዳሉ። ትምህርት ቤቶች ያው ዝግጁ ይሆናሉ። ማህበረሰቡም ለዚህ ዝግጁ እንዲሆን አሁን ስራዎች ካልሰሩ 2018 ላይ ያለው የትምህርት ዘመን እንዳይባክን አሁን ስራዎች ሁሉም አካል ማለት ይቻላል በትምህርት ቢሮ በኩልም ከትምህርት ቢሮ ውጭ ያለው ማህበረሰብም ለልጆች ልዩ ትምህርት፣ ልዩ ክትትልና ድጋፍ ያስፈልጋልና በምዝገባ ወቅት የምናደርጋቸው ነገሮች እስኪ አጠር አድርገው ይግለጹልኝ።
አሁን ከምዝገባው ጋር በተገናኘ መስከረም 5 day one class one የሚጀምርበት ነው። የመጀመሪያው ቀን መምህሩ ተማሪዎችና ቾክ የሚገናኙበት ቀን ነው። ስለዚህ ከዚያ በፊት አሁን ነሐሴ 15 እና ነሐሴ 16 የሙከራ የምዝገባ መርሃ ግብር ይካሄዳል። ያን በንቅናቄ መልክ ማስፈጸም ነው። ከነሐሴ 19 ጀምሮ ደግሞ ሙሉ በሙሉ ሁሉም በክልሉ ያሉ ትምህርት ቤቶች ምዝገባ ይጀምራሉ። ሁሉም ወላጅ ትምህርት ቤት ልጆቹን እየላከ ማስመዝገብ መቻል አለበት። መማር አለብን። ካለንበት ችግር መውጣት አለብን። አለመማራችን በጣም ብዙ መስዋዕትን ነው የሚያስከፍለን። ስለዚህ መማር አለብን ነው የምለው። ጠበንጃ አንግተው ጫካ ላይ ያሉ እየተዋጉ ያሉ የፖለቲካ ልዩነት፣ የአተያይ ልዩነት ትላንትም የነበረ ነው፣ ዛሬም ያለ ነው፣ ወደፊትም ይቀጥላል። በኢትዮጵያ ታሪክ ውስጥ በርካታ ጦርነቶች ተካሂደዋል። እስካሁን የተካሄዱት ጦርነቶች ትምህርት ቤቶችን የጦርነት ማዕከል ያደረገ ታሪክ የለም። ትምህርት እንዳይማር የሚከለክል ኃይል የለም። እስካሁን በኢትዮጵያ ውስጥ ባለፉ ታሪኮች ውስጥ በኢትዮጵያ ታሪክ የለም። አሁን ግን እየሆነ ያለው ይሄ ነው። ስለዚህ ትላንትም ልዩነት አለ፣ ዛሬም የፖለቲካ ልዩነት አለ፣ ወደፊትም ይቀጥላል። ስለዚህ ትምህርት ቤቶችን ከዚህ ነፃ ማድረግ መቻል አለብን። ትምህርት ቤቶችን ከዚህ የፖለቲካ አስተሳሰብ፣ ከዚህ የፖለቲካ ማዕከልነት ነፃ አድርገን ትምህርት ቤቶቻችን ተከፍተው ተማሪዎቻችን እንዲማሩ በማድረግ ረገድ ሁሉም የድርሻውን ሚና እንዲወጣ መልእክት ማስተላለፍ ፈልጋለሁ።
አመሰግናለሁ። አቶ ካሳሁን አዳነ በአማራ ክልል በምክትል ቢሮ ኃላፊ ደረጃ የአማራ ክልል ትምህርት ቢሮ አማካሪ እዚህ ስቱዲዮ ድረስ ተገኝተው ስለሰጡን ሰፊ ማብራሪያ በተመልካቾች ስም ከልብ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት በትምህርት ዝግጅት በቅድመ ስራዎች መሰራት ስለሚገባቸው ነገሮች፣ በ2018 ተማሪዎች መማር ስለሚገባቸው፣ በተለይ አሁን ነሐሴ ወር እንዲሁም እስከ መስከረም ድረስ መደረግ ስለሚገባቸው ስራዎች ሰፊ ማብራሪያ ነው የሰጡን። ከልብ እናመሰግናለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ዊካስ ማስረሻ ነበርኩ። መልካም ሳምንት።